የሩሲያ ሰላይ ነው የተባለው አወዛጋቢው አሳ ነባሪ። የዓለም ሀያላን ሀገራት ገናና እንዲሆኑና ከየትኛውም ሀገር ጋር ግጭት ውስጥ ሲገቡ አሸናፊ እንዲሆኑ ከሚያደርጋቸው ነገሮች መካከል ዋነኛው በየሀገራቱ በድብቅ የሚያስገቧቸው ሰላዮች ጭምር ናቸው። በእርግጥ በስለላው ዓለም እጅግ አስደናቂና ታምር የሚመስሉ ስራዎችን የሰሩ በርካታ የስለላ ተቋማት አሉ። ታዲያ ሩሲያ ደግሞ እጅግ አስገራሚ የስለላ ስራዎችን ከሚሰሩ ሀገራት መካከል በግንባር ቀደምትነት የምትነሳ ሀገር ናት። የሩሲያ አደገኛውና ሚስጥር አነፍናፊው የሚባለው ነጩ አሳ ነባሪ ሰላይ ደግሞ መነጋገሪያ ከሆኑት ጉዳዮች መካከል ዋነኛው ነው።
Mystery of why a tame beluga whale wearing a harness swam up to fishermen in Norway may finally have been solved.
And so we don't know what he was trained for.
Next, take a look at this beluga whale found off the coast of Norway.
It's the tail of the whale that's had experts baffled.
ይህ የሩሲያ ሰላይ ነው የተባለው ነጩ አሳ ነባሪ ብዙ አስገራሚ ነገሮች ተወርተውበታል። ዓለም አፉን በእጁ ላይ ጭኖ ተገርሞበታል። እኛም በዛሬው ጥንቅራችን በትንታኔ ልንመለከተው ወደድን። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ ቪዲዮ like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። አብራችሁን ዝለቁ። ምዕራባውያን ሀገራት ሩሲያ አሳ ነባሪን በማሰልጠን የአርክቲክ ሀገራትን እየሰለለች ነው ሲሉ ይደመጣል። ሀገራቱ ይህንን እንዲሉ ያስቻላቸው ደግሞ ነጩ አሳ ነባሪ ሩሲያ ከኖርዌይንና ስዊድን ጋር በምትዋሰንባቸው አካባቢዎች በመታየቱ ነበር። ይህ አሳ ነባሪ በወገቡ ላይ ሰው ሰራሽ ኩስ መታየቱ ደግሞ አሳ ነባሪው በተለየ መንገድ ለሰዎች ፍቅር ያለው መሆኑ የሩሲያ ሰላይ ነው እንዲባል ምክንያት ሆኗል። ሩሲያ በበኩሏ አሳ ነባሪው ለስለላ ስራ ስልጠና በመስጠት አሰማርተዋለች መባሉን አስተባብላለች። በአርክቲክ ውሃማ አካባቢዎች በተደጋጋሚ የሚታየው ይህ አሳ ነባሪ ምናልባት ከእንስሳት መንከባከቢያ ስፍራ ያመለጠ ሊሆን እንደሚችል ግን ግምቷን ተናግራለች። የቀድሞው የሩሲያ ሰላይ ነው ተብሎ የተጠረጠረው አሳ ነባሪው በስዊድን የባህር ዳርቻ ላይ መታየቱን ቤሉጋ አሳ ነባሪን ለመከታተል የሚሰራው ድርጅት አስታውቋል። በአካባቢው ሃቫልዲሚር የሚል ስም የተሰጠው ይህ አሳ ነባሪ መጀመሪያ ላይ የሩሲያ ሰራሽ ቀበቶ ተጠልቆለት በኖርዌይ የባህር ዳርቻ ላይ የታየው እንደ አውሮፓውያኑ 2019 ነበር። ከኖርዌይ ሰሜናዊ ክፍል ወደ ደቡብ አቅጣጫ ቀስ እያለ በመጓዝ ዓመታትን እንዳሳለፈም ይነገርለታል። ነገር ግን ከቅርብ ወራት ወዲህ አሳ ነባሪው ከኖርዌይን ውሃ ለመውጣት እንቅስቃሴን ጀምሯል ነው የሚባለው። ዋን ዌል የተባለው ድርጅት ከአሳ ነባሪው ድንገተኛ ጥድፊያ ጀርባ ያለው ምክንያት ግልጽ አይደለም ሲል ሀሳቡን አስፍሯል። አሳ ነባሪው መጀመሪያ ላይ ኢንጎያ ደሴት አቅራቢያ በሚገኙ የኖርዌይ ጀልባዎች የቀረበው ከ4 ዓመታት በፊት ነበር። ደሴቱ ከሩሲያ ሰሜናዊ ወደብ ሙርማንስክ በ415 ኪሎ ሜትር ይርቃል። በተገኘበት ወቅትም ለጎፕሮ ካሜራ ማንጠልጠያ የተገጠመለት ልብስ እንዲሁም የሴንት ፒተርስበርግ መሳሪያ የሚል ጽሑፍ ያለበት ልብስ አጥልቆ እንደነበር ይነገራል። የአሳ ነባሪው በዚህ መልኩ መገኘት የኖርዌይን የአገር ውስጥ ደህንነት ተቋም ለምርመራ እንዲካሄድ የመራው ሲሆን በኋላ ላይም አሳ ነባሪው በሩሲያ ጦር ሳይሰለጥን እንዳልቀረ ተቋሙ ለቢቢሲ ገልጿል። ከዚያን ጊዜ በኋላ ነበር አሳ ነባሪው ሃቫልዲሚር የሚል መጠሪያ የተሰጠው። ሀቫል የሚለው ቃል በኖርዌውያን አሳ ነባሪ ከሚለው የተወሰደ ሲሆን ዲሚር ደግሞ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ስም ተቆርጦ የተወሰደ እንደሆነ ይነገራል። ሩሲያ እስካሁን ሀቫልዲሚር የተባለው አሳ ነባሪ በሩሲያ ጦር የሰለጠነ ነው ስለመባሉ ያለችው ነገር የለም። ይሁን እንጂ ቀደም ብሎ የባህር እንስሳትን ሰላይነት ማሰልጠንን የተመለከተ ምንም አይነት ፕሮግራም እንደሌላት እወቁልኝ ብላለች። እንደ አውሮፓውያኑ 2019ም የሩሲያ ተጠባባቂ ኮሎኔል ቪክቶር ባርኔትስ ይህንን እንስሳ ለስለላ የምንጠቀምበት ከሆነ እባክዎ በዚህ ስልክ ቁጥር ይደውሉልን ከሚል መልእክት ጋር የስልክ ቁጥር የምናያይዝ አይመስላችሁም ሲሉ ተናግረዋል። ከ5 ዓመት በፊት የቤሉጋ ዝርያ ያለው አሳ ነባሪ በኖርዌይን የባህር ዳርቻ ብቅ ማለቱ መነጋገሪያ ሆኖ ነበር። የሀገሬው ሰዎች ነጩን አሳ ነባሪ ቫልዲሚር ብለው ሰየሙት። መገናኛ ብዙሃን ደግሞ የሩሲያ ሰላይ ነው በሚል መነጋገሪያ ያደረጉት። የአሳ ነባሪው እንቆቅልሽ አሁን ምላሽ ያገኘ ይመስላል። አንድ ባለሙያ አሳ ነባሪው የጦር አባል ነበር ብሏል። በዚህም ብቻ ሳያበቁ በአርክቲክ ክበብ ከሚገኝ የባህር ኃይል ያመለጠ ነው ሲሉ አክለዋል። ዶክተር ኦልጋ ሻፓክ ግን ሰላይ ነው የሚለውን አያሳምነኝም ይላሉ። ቤሉጋ የሰለጠነው የባህር ኃይሉን እንዲጠብቅ ነው ብለውም ያምናሉ። አስቸጋሪ በመሆኑ ስራውን ጥሎ ሸሽቷልም ሲሉ ይገልጻሉ። በእርግጥ አሳ ነባሪው በጦር ኃይሏ ስለመሰልጠኑ ሩሲያ አላረጋገጠችም፣ ተሳስታችኋል ብላም አልካደችም። ዶክተር ሻፓክ እንደ ነጮቹ አቆጣጠር ከ1990ዎቹ ጀምሮ ሩሲያ ውስጥ አገልግለዋል። በ2022 ወደ ሀገራቸው ዩክሬን እስኪመለሱም ድረስ የባህር አጥቢዎች ላይ ምርምር ሲያደርጉ ቆይተዋል።
ለእኔ 100% እርግጠኛ ነኝ ዶክተር ሻፓክ ምስክርነታቸውን የሰጡት ሩሲያ ከሚገኙ ጓደኞቻቸውና ከቀድሞ ባልደረቦቻቸው ጋር ያደረጉት ውይይት ላይ በመመስረት ነው የሚለው ሀሳብ ደግሞ Secrets of the Spy Whales በተሰኘው የቢቢሲ ዘጋቢ ፊልም ላይ ተካቷል። ሚስጥራዊው አሳ ነባሪ ለመጀመሪያ ጊዜ ትኩረትን የሳበው ከ5 ዓመት በፊት ነበር። በኖርዌይን ሰሜናዊ የባህር ዳርቻ የሚገኙ አሳ አስጋሪዎች ካገኙት ጀምሮ መነጋገሪያ ሆነ። አሳ ነባሪው በጀልባው ላይ መታከክ ጀመረ ይላል ከአሳ አስጋሪዎቹ አንዱ የሆነው ጆር ሄስተን። ጭንቀት የገባቸው እንስሳት ከሰዎች እርዳታ እንደሚያስፈልጋቸው በደመ ነፍስ እንደሚያውቁ ሰምቻለሁ። ይህ አንድ ብልጥ አሳ ነባሪ ነው ብዬ አስቤ ነበር ሲል አክሏል። ትዕይንቱ ያልተለመደ ነበር። ቤሉጋ ወደ ደቡብ አካባቢ እምብዛም አይታይም። ለካሜራ መሸከሚያ የሚሆን ቀበቶም ታጥቋል። የሴንት ፒተርስበርግ መሳሪያ የሚል ጽሑፍ በእንግሊዝኛ ተጽፎበታል። ሄስተን የካሜራ መሸከሚያውን ለማላቀቅ ረድቶታል። ቀጥሎ በአቅራቢያ ወደሚገኘው ሀመርፌስት ወደብ ቀዘፈ። በዚያም ለወራት ኖረም። በሕይወት ያለ አሳ መያዝ የማይችል ቢመስልም ለጎብኚዎች ግን አስደሳች ጊዜን መፍጠር ችሏል። ካሜራቸውን ሲያይ ከሚያሳየው አስደሳች እንቅስቃሴ በተጨማሪ በአንድ ወቅት ተንቀሳቃሽ ስልካቸውንም መልሷል። ይህ ልዩ የሆነ አሳ ነባሪ አፍንጫውን ወደ እቃዎች መስደዱ ተመሳሳይ ጊዜ ደጋግሞ ያደርግ እንደነበር የሚያሳይ ነው ሲሉ የኖርዌይ ኦርካ ሰርቬይ ተመራማሪ የሆኑት ኢቭ ጆርዳን ተናግረዋል። ምን አይነት ተቋም ውስጥ እንደነበረ አናውቅም። ስለዚህ ምን አይነት ስልጠና እንዳገኘም የምናውቀው ነገር የለም ሲሉ ተደምጠዋል። በአሳ ነባሪው ታሪክ የተማረከችውን ኖርዌይን ቤሉጋን ተከታትሎ ለመመገብ የሚሆን እቅድ ተግብራ ቫልዲሚር የሚል ስም ተሰጠው። ዶክተር ሻፓክ ለደህንነታቸው ሲሉ በሩሲያ የሚገኙትን ምንጮቻቸውን መጥቀስ አልፈለጉም። ቤሉጋ ኖርዌይ ውስጥ ሲታይ የሩሲያ የባህር ውስጥ አጥቢ እንስሳ ማህበረሰብ የእነርሱ መሆኑን መለየታቸውን እንደነገሯቸው ግን አልደበቁም። በእንስሳት ሐኪሞችና በአሰልጣኞች በኩል እንደመጣ መልእክት ደግሞ እንደ ሮሃ የሚባል ቤሉጋ ጠፍቷቸዋል ብለዋል። እንደ ዶክተር ሻፓክ ከሆነ እንደ ሮሃ ቫልዲሚር ለመጀመሪያ ጊዜ የተያዘው እንደ ነጮቹ አቆጣጠር በ2013 በሩሲያ ሩቅ ምስራቅ በሚገኘው ኦኮትስክ ባህር ነበር። ከአንድ ዓመት በኋላ ደግሞ በሴንት ፒተርስበርግ ወደሚገኘው ዶልፊናሪየም የአሳ ነባሪዎች ማቆያ አርክቲክ ወታደራዊ ተቋም እንደተዛወረ ተነገረ። አሰልጣኙና የእንስሳት ሐኪሞቹ የሚገኙትም በዚህ ተቋም ነው። በእንስሳው በመተማመን በክፋት ውሃ ውስጥ መስራት ሲጀምሩ እንስሳው ተስፋ ቆርጦ እንዳመለጠ አምናለሁ ሲሉ ተደምጠዋል። ከነበረበት ዶልፊናሪየም እንደሰማሁት ከሆነ አሳ ነባሪው ብልህ ነው። በዚህ ምክንያት ለስልጠናም ተመራጭ ሆኗል። በዚያው ልክ ደግሞ ኃይለኛ በመሆኑ ጀልባውን መከተል ትቶ ወደ ፈለገበት በመሄዱ አልተገረሙም ሲሉ አክለዋል። የሳተላይት ምስሎችን በመጠቀም መርማንስክ የሚገኘው የቀድሞው የቫልዲሚር አንድሮሃ መኖሪያ የነበረው የሩሲያው የባህር ኃይል ጣቢያን ለመመልከት ተሞክሯል። በአካባቢው ውሃ ውስጥ ነጭ አሳ ነባሪ የሚመስሉ ነገሮች በግልጽ ይታያሉ። የቤሉጋ አሳ ነባሪዎች የሚገኙት ባህር ሰርጓጅና ሌሎች መርከቦች ከሚገኙበት አቅራቢያ መሆኑ የጥበቃ ስራ አካል መሆናቸውን ሊነግረን ይችላል የሚልም አስተያየት አለ። ቫልዲሚር አንድሮሃ በሰራዊቷ የሰለጠኑ ናቸው ስለሚባለው ጉዳይ ሩሲያ በይፋ ተናግራ አታውቅም። የባህር ውስጥ አጥቢ እንስሳትን ለወታደራዊ አገልግሎት የማሰልጠን ግን ረጅም ታሪክ እንዳላት ይነገራል። በሚያሳዝን ሁኔታ ግን የቫልዲሚር አንድሮሃ አስገራሚ ታሪክ ፍጻሜው አላማረም። ራሱን መመገብን ከተማረ በኋላ በኖርዌይ የባህር ዳርቻ ወደ ደቡብ በማቅናት ለበርካታ ዓመታት በዚያ አሳልፏል። በግንቦት 2023 ደግሞ በስዊድን የባህር ዳርቻ ለመታየት በቃ። መስከረም 1 ቀን 2024 ግን አስከሬኑ በኖርዌይ ደቡብ ምዕራብ የባህር ዳርቻ ላይ በሪሳቪካ ከተማ አቅራቢያ ባህር ላይ ሲንሳፈፍ ተገኘ ተባለ። የቭላዲሚር ፑቲን ሩሲያ ረጅም እጅ እምቢተኛው ቤሉጋን አግኝቶት ይሆን? እንደዚህ አይመስልም። አንዳንድ የመብት ተሟጋች ቡድኖች አሳ ነባሪው በጥይት ተመቷል ብለው ቢጠይቁም የኖርዌይ ፖሊስ ግን ይህንን ሀሳብ ውድቅ ነው የሚያደርጉት። የሰዎች እንቅስቃሴ ከቤሉጋ ሞት ጋር በቀጥታ ስለመገናኘቱ የሚጠቁም ምንም ነገር የለም ይላሉ። አስከሬኑ ላይ በተደረገ ምርመራም ቫልዲሚር አንዱራ ሕይወቱ ያለፈው እንጨት አፉ ውስጥ ከተቀረቀረ በኋላ ነው ይላል። በዋንዌል ድርጅት የባህር ውስጥ ሕይወት ተመራማሪ ለባስቲያን ስትራንድ አሳ ነባሪው ከቅርብ ጊዜ ወዲህ ካሳየው የእንቅስቃሴ ለውጥ ጀርባ ብዙ ምክንያቶች ሊኖሩ ይችላሉ ሲል ይገልጻል። አሁን ላይ በተለይም ከተፈጥሯዊ አካባቢው ርቆ ለምን በፍጥነት እንደሚንቀሳቀስ አናውቅም ሲሉ ነበር ለኤኤፍፒ የዜና ወኪል የተናገሩት። ተመራማሪው እንደሚሉት በባህሪው ላይ ካሳየው ለውጥ ጀርባ ሁለት ምክንያት ሊሆኑ የሚችሉ ነገሮች አሉ ይላል። በዚህም አንደኛው ከፍተኛ የሆርሞን መጠን ነው። ይህም ጓደኛ ለመፈለግ ይገፋፋዋል። ሌላኛው ምክንያት ደግሞ ከብቸኝነት ጋር የተያያዘ ሊሆን ይችላል። ቤሉጋስ የተባሉት አሳ ነባሪዎች ማህበራዊ እንስሳት በመሆናቸው ሌሎች ቤሉጋ አሳ ነባሪዎችን እየፈለገ ሊሆን ይችላል ሲሉም ይደመጣሉ። ቤሉጋ አሳ ነባሪዎች በግሪንላንድ፣ በሩሲያ፣ በአላስካና በሰሜን ኖርዌይን አካባቢ በረዷማ በሆነው የአርክቲክ ውቅያኖስ ውስጥ የሚኖሩ ሲሆን የተወሰኑት ደግሞ በበጋ ወቅት ስፍራውን ለቀው ይሰደዳሉ። አበቃን። መልካም ጊዜን ተመኘን። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ ከተፍ እንላለን። ቪዲዮ like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሳ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ።